በኦሮሚያ ክልል ባሌ ዞን መደወላቡ ወረዳ አዲስ የዋሻ ቅርስ መገኘቱ ተገለጸ። ዋሻው በመደወላቡ ወረዳ ሊቂምሳ ቦኮሬ ቀበሌ ልዩ ስሙ ዋጫራ ሐይቅ በመባል በሚጠራ አካባቢ መገኘቱን የተነገረው። አዲስ የተገኘው ዋሻ መነዋቃ ወይንም የእግዜር ቤት በመባል እንደሚታወቅም ዋሻውን በጥናት ያገኘው የመደወላቡ ወረዳ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የመደወላቡ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ እንደሚያመለክተው አዲሱ ዋሻ ከ47 የመግቢያ በሮች በተጨማሪ የውስጠኛ ክፍሉም በርካታ መንገዶች እንዳሉትና ዋሻው በድሮ ዘመን ሙዴ ገልቹ በተባሉ ሰው የአምልኮ ስርዓት ይፈጸምበት እንደነበር ከአካባቢው አዛውንቶች መረጃ ማግኘቱንም ጽሕፈት ቤቱ አመልክቷል። ዋሻው መነዋቃ ወይንም የእግዜር ቤት የሚል ስያሜ የተሰጠውም ከዚሁ ተነስቶ እንደሆነም ነው የአካባቢው አዛውንቶች የተናገሩት። የመደወላቡ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ባለሙያ በሆኑት በአቶ ሃይደራ ኢብራሂም የተመራ ቡድን ዋሻው ካሉት 47 መግቢያ በሮች በአንዱ በመግባት በውስጡ ምልከታ ያደረገ ሲሆን፣ በዚህም በዋሻው ውስጥ ሰፊ አዳራሽን ጨምሮ የኦዳ፣ የዋንጫ፣ የሴት ልጅ ጡት እና የላም ጡት ቅርጻ ቅርጾችን የተመለከቱ ሲሆን፣ ቅርጻ ቅርጾቹም በአረንጓዴ፣ በነጭና በቀይ ቀለማት የተዋቡ መሆናቸውን አስታውቀዋል። የዋሻውን ርዝመት ለመመልከት ለ3 ሰዓታት ያክል በዋሻው ውስጥ የእግር ጉዞ ቢደረግም ዋሻው ውስጥ ካለው ድቅድቅ ጨለማ የተነሳ መጨረሻው ላይ መድረስ እንዳልተቻለም ተገልጿል። የመደወላቡ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ባለሙያው አሁን የተካሄደው ጥናት የግኝት መሆኑን ጠቅሰው ከዚህ በኋላ ግን የተለያዩ ጥናቶች በስፋት እንደሚካሄድበት አስታውቀዋል።